السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ሰለፊይ ማለት ምን ማለት ነው? ሰለፊይ ማለት الذي يتبع السلف الصالح፣ ሰለፉን ሳሊሕን የሚከተል ነው ሰለፊይ የሚባለው። ሰለፎች አሉ፣ ቀደምቶች አሉ። نعم السلف أنا لك ያሏት ነቢ ዓለይሂ ሰላቱ ወሰላም ፋጢማን፣ እኔ ለአንቺ ጥሩ ተቀዳሚ ነኝ አሉ። ተቀዳሚ አለ፣ ሰለፍ የሚባለው ቃል አለ ማለት ነው። نعم من حيث اللغة ያለ ነው። ነቢዩም ተጠቅመውታል። ሰለፍ የሚለው ሰለፎች እነማን ናቸው? ሶስቱ ክፍለ ዘመን ውስጥ ያሉትን ነው የሚሉት። በእስጢላህ በዑለማዎች ስንነጋገር السلف الصالح የሚባሉት ሶስቱ ክፍለ ዘመን ውስጥ ያሉትን ነው ያደረጉት። በቋንቋ ደረጃ ካየነው ሰለፍ ማለት كل من تقدم من آبائك وأجدادك ولو كان كافرا፣ ከአንተ ቀደም ብሎ ያለ ሁሉ ሰለፍ ይባላል። ካፊርም ይሁን ሙስሊምም ይሁን ሰለፍ ይባላል። ቀዳሚ ማለት ነው። ቀዳሚ ማለት ነው ከቋንቋ አኳያ። ነገር ግን በሸሪዓ ሚዛን ስናየው ወይም باصطلاح العلماء በአህለል ዕልሞች እስጢላህ በእነሱ ገለጻ ስንመለከተው ሰለፎች የሚባሉት ሶስቱ ክፍለ ዘመን ውስጥ ያሉት ናቸው። السلف الصالح ይባላሉ። ይሄ አለ። አዎ السلف الصالح እነዛ ናቸው። ለምንድን ነው ሶስቱ ክፍለ ዘመን የተመረጠው? لأن النبي صلى الله عليه وسلم قال خير الناس قرني ثم الذين يلونهم ثم الذين يلونهم። ነቢዩ ዓለይሂ ሰላቱ ወሰላም ከትውልድ ሁሉ ምርጥ ትውልድ የኔ ትውልድ ነው አሉ መላእክተኛው። ከዛ ቀጥሎ ያለው ትውልድ ነው አሉ። ከዛ ቀጥሎ ያለው ትውልድ ነው አሉ። ሶስቱ ትውልድ السلف الصالح ይባላሉ። ነብዩ ምርጥ ያሏቸው ዲናቸው ላይ ምርጥ፣ ሶላታቸው ላይ ምርጥ፣ ዓቂዳቸው ላይ ምርጥ፣ ሱናቸው ላይ ምርጥ፣ ዒባዳቸው ላይ ምርጥ፣ ጂሃዳቸው ላይ ምርጥ፣ በቃ በአጠቃላይ እስላማቸው ላይ ምርጥ ስለሆኑ ነው። አዎ السلف الصالح እነዚህ የሶስቱ ክፍለ ዘመን ትውልዶች እንደታ። ስለዚህ በእነዚህ ትውልዶች ዛሬ ላይ የሚረዳ من يفهم الكتاب والسنة بفهم سلف الأمة፣ እነዚህ እዚች ሶስት ክፍለ ዘመን ውስጥ ባሉት ትውልዶች በተመሰገኑት ትውልዶች ቁርአንና ሐዲትን ተረድቶ የሚተገብር አካል يقال له سلفي ويقال لهم سلفيون ይባላሉ። ሸህ ሁሴን እንደዛ ነው። እሺ ይሄ ነው። ለዚህም ምንድን ነህ ስትባል أنا مسلم፣ ሙስሊም ነኝ ነው የምትለው። አዎ ሰለፊ የሚባል ሌላ፣ ሙስሊሞች የሚባሉ ሌላ አይደሉም፣ አይደሉም። ትክክለኛ ኢስላምን የጥንቱን የጧቱን የዘመነ ሶሓባን የዘመነ ታቢዒን የአትባዕ ታቢዒንን አካሄድ የሚሄዱ ዛሬ ላይ የሚተውኗት ምድር ላይ በተግባር የሚያሳዩት ማለት ነው። የጥንት የጧቱ ብለው ዛሬ ላይ አንጻራዊ አሁን እኛ ያለንበትንና አምና ሀቻምና ወይ ከ20 ዓመት በፊት ያለውን አወዳደው ወደ ነባሩ እስላም ይሉናል። ነባሩ እስላም አንተ ከመምጣት በፊት የነበረው ነው። ነባሩ እኮ ወደ ሰለፎች ዘመን ቢጠሩን ወደነ አቡበክር፣ ወደነ ዑመር፣ ወደነ ኢማሙ ሻፊዒ፣ ወደነ ኢማሙ አሕመድ ዘመን ወደዛ ዘመን እኮ ቢሆን ምንም አልነበረም። ነገር ግን አንተ ወደ መውልድ፣ ወደ ሰባት፣ ወደ ተለያዩ ቢድዓዎች፣ ወደ ሰደቃዎችና ወደ መዋሊዶች፣ ወደ ሸዎቹ፣ ወደ አባብዬ፣ ወደ ዚያራው፣ ወደ ሰይዱልባ፣ ወደ ገትይ፣ ወደ መጅትይ፣ ወደ አማናንብይ፣ ወደ ሾንክይ፣ ወደ ጫልይ ከመጣ ነባሩ እስላም ይባላል። ላ ነባሩ እስላም እነ አቡበክር የነበሩበት፣ ነባሩ እስላም ድሮ ሶሐባ የነበረበት፣ ነባሩ እስላም ቀጥለው የነበሩት ትውልዶች፣ ቀጥለው የነበሩት ትውልዶች እነሱ የነበሩበት ነው። ወደዛ እንመለስ ነው። ስለዚህ ኢማሙል አልባኒ ምን ይላሉ? በጥቅሉ ሰለፊይ ማለት አሉ أنا مسلم أتبع الكتاب والسنة بفهم سلف الأمة is equal to مسلم። ሙስሊም ሲተነተን define ሲደረግ እንደዚህ ነው። ሙስሊም ማለት أنا مسلم እኔ ሙስሊም ነኝ ትላለህ። ምን አለ ምን ማለት ነው? أتبع الكتاب والسنة بفهم سلف الأمة በቃ ይሄ ነው። ሐዲስና ቁርአንን እግር በእግር የምከተል በነማን ግንዛቤ? በጥንቶቹ በጧቶቹ በሶሐብዮች በተከታዮቻቸው በነዛ ግንዛቤ ተረድቼ የመሄድ ነኝ ማለት ነው። አለቀ በቃ። أنا سلفي أنا مسلم أتبع الكتاب والسنة بفهم سلف الأمة እኩል ነው። ምን ይወጣልሃል? أنا سلفي የሚውለው ይወጣልሃል። ስለዚህ ሙስሊም ነህ ማለት ነው። አዎ ሙስሊም ነኝ። እና ታዲያ ሙስሊም ከሆንክ ለምን ስም ታበዛለህ? አንተ እየተወን እንጂ አትከፋፍለን። አንተ እየተከፋፍለው አልቋል።
አሁን አንተ አንድ ልታደርግ ነው። በዛ ነቢ ዓለይሂ ሰላቱ ወሰላም ሶሃባ ያላለውን አትጩህ አንተ። እንከፋፈል አይደለም ተከፋፍሏል። ነቢ ዓለይሂ ሰላቱ ወሰላም افترقت اليهود إلى 71 وافترقت النصارى إلى 72 وستفترق هذه الأمة إلى 73 كلها في النار إلا واحدة። አይሁድ 71 ተከፈለ፣ ነሷራ 72 ተከፍሏል። ይቺ ኡማ ደግሞ 73 ትከፈላለች አሉ። ኧረ አንድ ይሁን፣ ኧረ ተው፣ ኧረ ተው ያ ረሱላላህ ዱዓ አድርጎ አንድ እንሆን አላለም ሶሐቢዩ። كلها في النار إلا واحدة፣ ሁሉም የእሳት ነው አንድ ስትቀር አሉ። እውነታ ነው፣ ትንቢት ነው፣ ይፈጸማል። ይሄ ስለገባው ሶሐቢዩ ኧረ አንድ እንሁን ተው አንቱ ዱዓሁን አላህ ይቀበለዋልና እንደው 73 መተንተኑ ይቅር አንድ ይሁን በሉ ይሁን በሉ ይሁን እንደዛ አላለም ሶሐቢዩ። እምትድነዋን ብቻ ጠየቃቸው። ለምን ትንቢቱ እንደሚፈጸም ገብቶታል። መን ይሄ ያ ረሱላላህ እምትድነዋ ማናት? እሷን ንገሩኝ አለ። ያችን በባትሪ እንድትፈልጋት ነው። ከየትም አምጥተህ እሷን ይዘህ እንድትሄድ ነው ከኋላዋ። ለዚህ ነው እየተሯሯጥን ያለ ነው። አላህ ይግጠመን፣ አላህ ሰባቱን ይስጠንና። ቃለ አልጀማዓ ነቢ ዓለይሂ ሰላቱ ወሰላም ያች የምትድነዋማ ጀማዓ ናት አሉ። በሐቅ ላይ የተሰባሰበች ጀማዓ ናት አሉ። ሁሙ ሰለፊዩን ሁሙ ሰለፊዩን። ወፊ ሪዋያ ይቺ አሰሑ ሪዋያ ናት። ወፊ ሪዋየት ኡኽራ በሌላ ዘገባ ደግሞ መን ካነ ዐላ ሚስሊ ማ አነ ዐለይሂ ልየውመ ወአስሓቢ እኔና ሶሓቦቼ ዛሬ ላይ ባለንበት ቢጤ ላይ ወደፊት ያሉ የሚሄዱ ትውልዶች ናቸዋል። ዛሬ ላይ እኔና ሶሓቦቼ ባለንበት ላይ እነገ ላይ ወደ የውመል ቂያማ በተጠጋው ወይም ከሶስቱም ክፍለ ዘመን በኋላ ይሁን እነገ ላይ ይችን አይነት የሚሄዱ ሰዎች ጀማዓዎች ናቸው አሉ። ሀዳ ሐዲሱ ረሱልላህ። ይሄ የፍልስፍና ወሬ አይደለም፣ የፖለቲካ ተንታኝ ወሬ አይደለም። የመላእክተኛው ዘገባ ነው፣ የመላእክተኛው መልእክት ነው። በቃ ስለዚህ ምንድን ነው ማለት ነው? አንከፈል። አዎ አንከፈል ብለን ነው የምንናገረው ዳዕዋ ስናደርግ። ታው ተቁላህ አላህን ፍሩ። ኢኽዋንነትም ይቅርብህ፣ አቡበክር አያውቀውም። ጀምዕያነትም ይቅርብህ፣ እነ ዑመር እነ ዑስማን እና እነ ኢማሙ ሻፊዕይም አያውቁትም። አህባሽነትም ይቅርብህ፣ ረጅም ዕድሜ የለው ትንሽ ዕድሜ ነው። ተብሊግነትም ይቅርብህ። ነጅተሚዕ ዓላ ሱነቲ ረሱልላህ ሰለላሁ ዐለይሂ ወሰለም እነብዩ ሱና ላይ እንሰባሰብ። ሁልህም ያለውን ትርፍ ነገር እየጣልከው ና፣ በሐቅ ላይ እንሰባሰብ። ይሄ ነው ጥሪያችን። እንከፋፈል አይደለም። አንተም የራስህ መስጂድ እኔም የራሴ መስጂድ፣ ስለዚህ አንተም ያንተ እኔም የኔ እንደዛ ብለን አይደለም። ጥሪያችን እምቢ ስላሉን ነው እንጂ ኡመተል ኢስላም ዳዕዋ እያዳመጠ ባዕድ አምልኮ እየተወ የባህል አረምን እየነቀለ እየጣለ ሱናን እየያዘ ድህነቱን ሶብር አድርጎ መጠጥ ንክስ አድርጎ ጥርሱን ነክሶ ዳዕዋ ላይ ቢሰማራ ወላሂ እንድንሆናለን። እዚህ ያለነው እኮ አንዱ የት እንደተወለደ ማንተዋወቅ እኮ አለን። የት እንደተወለድኩ እኮ አያውቁኝም ወንድሞቼ። ያስተዋወቀን እኮ መንሃጀ ሰለፍ ነው። የሰለፎች መንሃጅ እኮ ነው። አቂዳ ነው ያስተዋወቀን፣ ሱና ነው ያግባባን፣ ሱና ነው ያናበበን ያዋደደን የሚያነፋፍቀን። ዳዕዋ አለ ሲባል ስንቱ በእግሩ የሚመጣለ፣ መኪና ያገኘ ተደርቦ የሚመጣለ ስንት። ለምን የሰለፍዮችን ፊት ለማየት የአህሉ ሱናን ፊት ይሄንን የወንድሞችን ፊት ማየት። ለዚህ ነው አንድ ያደረገን ምንድን ነው? ሆድ ለሆድ የተገናኘ ነው በምንድን ነው? ልብህና ልብህ የተገናኘው በምንድን ነው? በብር ነው? በዘር ነው? በአካባቢ ነው? በሰፈር ነው? አይደለም፣ አይደለም። ቋንቋችን አንድ የሆነው መንሃጀ ሰለፍ ቋንቋችን ስለሆነች ነው። ላንተም ለኔም፣ ላንተም ለኔም አንድ መንሃጅ ናት ያስተዋወቀችን። መንሃጁ ላይ አንድ ብንሆን እነንትና መስጂድና ይሄ መስጂድም አንድ ሆኖ ይሄዳል። ግን መንሃጁ ላይ አለመተዋወቅ ነው። ስለዚህ ሰለፍያ ቀደምቶችን ሰለፉን ሷሊሕን የሚከተሉ ሰለፍዮች ይባላሉ። አህሉ ሱነቲ ወልጀማዓ እነሱ ናቸው፣ ሌላ አይደለም። አሰለፍዩን ሌላ፣ አህሉ ሱነቲ ወልጀማዓ ሌላ አይደለም። አህሉ ሱነቲ ወልጀማዓ አሰለፍዩን፣ አህሉል አተር፣ አህሉል ሐዲስ፣ አጣኢፈቱ መንሱራ፣ አልፊርቀቱ ናጂያ፣ አልጉረባ እነሱ ናቸው። አህሉ ሱነቲ ወልጀማዓዎች ናቸው። ከነቢ ዓለይሂ ሰላቱ ወሰላም ሐዲስ ላይ የተወጣላቸው ባህሪያቸው ነው። ወንድምዬ ይሄ ነው እንጂ ሰለፍያ የምትባል የፖለቲካ ፓርቲ የለችም። ሰማያዊ ፓርቲ፣ አረንጓዴ ፓርቲ እንደሚባል ሰለፍያ ፓርቲ የሚባል የለንም። ወላሂ አንፈልግምም። ወንድሞች እንዲጠራቀሙ እንፈልጋለን፣ ግን ለካርድ መወዳደሪያ አይደለም። እኛ ፓርላማ አንፈልግም። እኛ እንኳን እዛ ፓርላማ የመጅሊስ አንድ ወንበር መቀመጫ አንፈልግም። በደንብ ወቀው ይሄን አንዲት ወንበር አንፈልግም። አንዲት ወንበር፣ አንድ ወንበር አንፈልግም። ወላሂ እኛ የምንፈልገው ዲነል ኢስላምን ተውልን፣ ሜዳውን እናስተምርበት። እስኪ ተውን እናስተምር። ከቻላችሁ ጥሩ ከሆናችሁ ከተስተካከላችሁ የሰለፎችን መንሃጅ አስተምሩ። አለበለዛ ለአህሉ ሱነቲ ወልጀማዓ መንገዱን ልቀቁ። እንዴት እንደሚያስተምሩ የስራ ልምድ ያላቸው ኢንሻአላህ። ይሄ ነው አህሉ ሱነቲ ወልጀማዓን እንሁንና ትክክለኛ ሰለፎችን እንከተል ነው እንጂ ፓርቲ አይደለችም። ይችን ግን ፓርቲ አድርጎ የተጠቀመባታል። الشيء بالشيء يذكر፣ ነገርን ነገር ይስበዋልና ምን አለ ሰለፍያ ተብሎ ፖለቲካ ፓርቲ የለም? አለ አለ አለ። አራት ነጥብ አለ። የት? ግብፅ ኑሩ ሰለፍያ የሚባል አለ። እነ ሙሐመድ ሐሳን የሚመሩ والله هم مبتدعون ضالون مضلون። أهل العلم በደንብ አድርገው አበጥረው አብጠርጥረው ተናግረዋል። ኑሩ ሰለፍያ ይላሉ። የሰለፍያ ብርሃን ብለዋል። አቤት ስም ሲያምር! ስሙ እንዴት እንደሚያምር አንተ አይተህ ታውቃለህ? አብዱል አዚዝ የሚባል፣ አብዱል አዚዝ ተብሎ መጠጥ ቤት የሚገባ ስሙ እንዴት ያምራል! ግን እሱም እንዴት ነው? ተመልከት። ሙሐመድ ተብሎ ሶላት የማይሰግድ ያለ። አቤት ስም ማማር፣ አቤት ውስጥ ግን መበላሸት። ኑሩ ሰለፊያ የሚባል መንሃጅ ይዘናል ብለው ነገር ግን ቢድዓ ነው የሚያስተምሩት። ሕዝብያ ተሐዙብን ነው። ወደ 140 መቀመጫ አግኝተው ነበር ኢኽዋን ጋር በተወዳደሩ ጊዜ በነ ሙርሲ ዘመን ማለት ነው። هؤلاء ساقطون تافهون፣ እነዚህ ከአህሉ ሱና بعيدون የራቁ ናቸው። وكذلك السلفية الجهادية ኩዌት ላይ አለ። السلفية الجهادية የሚባል ራሱን የቻለ እንደዚሁም ፓርቲ አለ። እነዚህም ያፈነገጡ ናቸው። وكذلك نحن سلفيون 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 የሚሉ ጀምዕዮች አሉ። ጀምዕዮችም አሉ። هم حزبيون في الحقيقة። الحمد لله والله أنقذنا منهم፣ አላህ አወጣን፣ አላህ አዳነን። አጠላለፋቸው በጣም ያስጠላል። በጣም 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 ወጥመዳቸው ከባድ ነው። ለምን? ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ ነው። ይሄ አንተ ተውሂድ ትናፍቃለህ፣ ሌላው ገጽታው አይታይህም። ውስጥ ላይ ያለ ብዙ እሾህ አለ፣ ብዙ አረም አለ፣ ብዙ ጉድጓድ አለ፣ ብዙ ኩብራ እባብ አለ። ልትነደፍ ትገባለህ። ታው ታው ያ ሰለፍያ ታበ ውጭ ላይ ያለ ነው። ውስጥ ላይ የሰለፍያነት ማዕረግ የለም። አይተነው ዳሰነው የመጣ ስለሆነ ምንም አያጅበንም። እንደው ቢጮሁ፣ እንደው ቢዘሉ፣ እንደው እኛንም ቢሉ፣ ሰለፍያ ከኛ በላይ ቢሉ ቶ ቶ ቶ አንተ ቶ። ስለዚህ እነዚህም አህሉ ሱነት ወልጀማዓዎች አይደሉም። በደንብ መጠንቀቅ አለብን ኢንሻአላህ።